ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምናላችሁ። የሰዓቱን ዋና ዋና መረጃዎችን ቀጥዬ አቀርባለሁ። ተከታተሉኝ። የመጀመሪያ መረጃ የአሜሪካን መንግስት የውጭ ጉዳይ ሚኒስትር የሰብአዊ እርዳታ የጫኑ 50 ተሽከርካሪዎች መቀሌ እንዲደርሱ ጥረት ላደረጉ አካላት ዛሬ ምስጋናውን አቅርበዋል። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ጉዳዩን አስመልክተው ባወጡት መግለጫ በትግራይ ክልል ችግር ውስጥ ለሚገኙ ህጻናት ዜጎች ከ1700 ሜትሪክ ቶን በላይ የሰብአዊ እርዳታ መቀሌ እንዲደርስ ጥረት ላደረጉ አካላት ምስጋና ያቀርቡ ዛሬ ነው። በቀጣይም በጦርነት ምክንያት በሁሉም አካባቢዎች ችግር ውስጥ ለሚገኙ ዜጎች አስፈላጊው የሰብአዊ እርዳታ እንዲሰራጭ ምቹ ሁኔታዎች እንዲፈጠሩ አሳስበዋል። እንግዲህ ከዚህ ጋር ተያይዞ እርዳታ መድረሱን በብዙ ደረጃ ብዙዎች የሚስማሙት ጉዳይ ነው። ነገር ግን እርዳታ አሁንም በሚወጡ መረጃዎች ለተጎጂዎች ሳይሆን ለሌሎች ይደርሳሉ የሚሉ ስጋቶች እየተበራከቱ ይገኛሉ። ይህን በምን መልኩ መፍታት እንደሚቻል እስካሁን የተገለጸ ነገር የለም። ነገር ግን እርዳታው መድረስ መጀመሩን ግን ለማወቅ ተችሏል። የአሜሪካን መንግስት በዚህ መልኩ ምስጋናውን አቅርቧል። ወደ ሌላኛው መረጃ ስሻገር አዋሽ ባንክ ዛሬ በኢትዮጵያ ምርጥ ባንክ ተብሎ መመረጡንም ተገልጿል። በዚህ መሰረት እንግዲህ ከአፍሪካ አህጉር የደቡብ አፍሪካው የስታንዳርድ ባንክ አንደኛ ምርጥ የአፍሪካ ባንክ ተብሎ ሲሰየም ደግሞ አዋሽ ባንክ ከኢትዮጵያ ከምርጦች ውስጥ ተሰልፏል ማለት ነው። ምርጫው የተካሄደው በ150 ሀገራት ላይ ባሉ ባንኮች መካከል ሲሆን 36ቱ ባንኮች ከአፍሪካ የተመረጡ መሆናቸው ታውቋል። የአዋሽ ባንክ ስራ አስፈጻሚ አቶ ፀሐይ ሽፈራው ጉዳዩን አስመልክተው በሰጡት መግለጫ ባንኩ ከ36ቱ ባንኮች ውስጥ መካተት የቻለው ባሳለፍነው በጀት ዓመት የኮቪድ-19 ወረርሽኝ አሉታዊ ተጽዕኖ፣ የፖለቲካ አለመረጋጋት፣ ከፍተኛ የሆነ የዋጋ ግሽበትና የውጭ ምንዛሬ እጥረት የመሳሰሉ ፈተናዎችን ተቋቁሞ እጅግ አመርቂ ውጤት ማስመዝገብ በመቻሉም ነው ብለዋል። ባንኩ በፈረንጆቹ 2021 መጨረሻ ላይ የባንኩ ጠቅላላ ተቀማጭ ሂሳብ LC margin ን ጨምሮ 107.7 ቢሊዮን ብር መድረሱን ነው የጠቆሙት። ይህ ተቀማጭ ሂሳብ መጠን በአዋሽ ባንክ ታሪክ ብቻ ሳይሆን በግል ባንኮች ታሪክም የመጀመሪያ መሆኑንም ነው በዚሁም አዲስ ታሪክ መጻፋቸውን ነው የገለጹት። የ2021 የባንኩ ያልተጣራ ትርፍ 5.58 ቢሊዮን ብር የደረሰ ሲሆን ይህም ትርፍ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ1.39 ቢሊዮን ብር ወይም የ33% እድገት ማስመዝገቡን ነው የተናገሩት። የባንኩ ኃላፊዎች፣ ስራ አስፈጻሚዎችና ሰራተኞች እንኳን ደስ ያላችሁ ማለት እወዳለሁ። ወደ ሌላኛው ዜና ስሻገር ከመገናኛ ብዙሃን መረጃ ክልከላ ጋር በተያያዘ በመገናኛ ብዙሃንና ባለሙያዎች ላይ እየደረሰ ያለው እንግልትን ለመፍታት ያስችላል የተባለ ረቂቅ መመሪያ ተዘጋጅቶ ወደ ስራ ሊገባ እንደሆነም የተገለጸው ዛሬ ነው። የአገልግሎት የኮሚኒኬሽን አገልግሎት ነው ይህንን ያስታወቀው። የአገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ከፋና ብሮድካስት ጋር ባደረጉት ቆይታ ነው ይህን መረጃ የገለጹት። መንግስት መገናኛ ብዙሃን የሚጠበቅባቸውን የምርመራ ስራዎችና መረጃዎች ተደራሽ እንዲያደርጉም ቁርጠኝነት ቢኖረውም የመረጃ ፍሰቱ ላይ ከትናንት የተረከብናቸው ከፍተኛ ችግሮች አሉም ብለዋል። የአገልግሎቱ ሚኒስትር ዴኤታ እንደገለጹት የስራ ኃላፊዎቹና ተቋማት በአብዛኛው ለቦታው አዲስ ነኝ፣ አይመለከተኝም እና ሌሎችንም ምክንያት ማቅረብ ለመገናኛ ብዙሃን ተግባራት ማነቆ ሆነው ነው ያሉት ብለዋል። ይህም በሀገሪቱ በስፋት የሚስተዋልን ችግር ለመቅረፍ የተዘጋጀ ረቂቅ ውይይት መመሪያው ውይይት ተደርጎበት ለትግበራ ዝግጁ ሆነዋል ነው ያሉት። መመሪያው ከፌዴራል እስከ ታችኛው የኮሚኒኬሽን እርከን የግንኙነት አሰራር የሚፈጥር ነው ያሉት ሚኒስትር ዴኤታዋ የህዝብ ግንኙነት ባለሙያዎች ተቋማቸውን የሚያስተዋውቁበት እንዲሁም ከመገናኛ ብዙሃን ጋር ያላቸውን ግንኙነት የሚያጠናክሩበትንም እድል እንደሚፈጥር አስረድተዋል። በተጨማሪም የህዝብ ግንኙነት ባለሙያዎች በስልጠናዎች የማገዝ፣ የአቅም ግንባታ ስራዎችና ሌሎችንም ተግባራት በቀጣይነት በትኩረት የሚሰራባቸው እንደሆነም ነው የጠቆሙት። ወላይታ ሶዶ ዩኒቨርሲቲ በ1 ቢሊዮን ብር በጀት የካንሰር እና ኩላሊት ሕክምና ማዕከልም እንደሚገነባ ዛሬ አስታውቋል። ዩኒቨርሲቲው በ2022 የግብርናና ጤና መር የልህቀት ማዕከል ለመሆንም በያዘው እቅድ መሰረት በጤና ስራ ላይ አትኩሮ ለመስራት የያዘው ፕሮጀክት ወሳኝ እንደሆነም ተመላክቷል። ከ3.5 ቢሊዮን ብር በላይ ከሚጠይቀው ከዩኒቨርሲቲው አጠቃላይ የልህቀት ማዕከልነት እቅድ ውስጥ ለካንሰርና ኩላሊት ሕክምና ማዕከል ወደ 1 ቢሊዮን ብር በጀት ይጠይቃልም ነው የተባለው።
የዩኒቨርሲቲው አጠቃላይ ልዩ ሆስፒታል እየሰራ የሚገኘው ሁለገብ የጤና አገልግሎት አሰጣጥ በሚመለከት ዛሬ ውይይት ተደርጓል። በዚህ ውይይት ነው እንግዲህ የፕሮጀክቱን ስራ ይፋ ያደረጉት። የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ታከለ በሰጡት ማብራሪያ የሚገነባው የካንሰርና ኩላሊት ሕክምና ማዕከል ደረጃውን የጠበቀና የኩላሊት ንቅለ ተከላን ለመጀመር የሚያስችል ነው ብለዋል። በጣም የሚያበረታታ ነው። በቀጣይ ዓመት ግንባታው ይጀምራል ተብሎ የሚጠበቀው ይህ ፕሮጀክት በ3 ዓመታት ጊዜ ውስጥም እንደሚጠናቀቅ ይጠበቃል። የወላይታ ሶዶ ዩኒቨርሲቲ አጠቃላይ ልዩ ሆስፒታል ዋና ዳይሬክተር ዶክተር አወቀ ወዳጆ እንዳሉት በጤና ዘርፍ ላይ ሰፋፊ አሰራሮች የተዘረጉ ሲሆኑ በወሊድ ምክንያት የእናቶች ሞት፣ የህፃናት ሞት ለማስቀረት ከቤት እስከ ሐኪም ቤት ክትትል ማድረግ የሚያስችሉ አሰራር ተጀምሯል ነው ያሉት። የመድኃኒት አቅርቦትንም ለማስፋፋት በዞኑ ባሉ ከተሞች መድኃኒት ቤቶችን ለመክፈት ዝግጅት ተደርጓል ብለዋል። እንግዲህ በጣም አበረታችና ተስፋ የሚሰጥ ጉዳይ ነው። ወደ ውጭ አዳዲስ መረጃዎች ስሻገር ሩሲያ በቦሪስ ጆንሰንን ጨምሮ ሌሎች 10 ከፍተኛ የእንግሊዝ ባለስልጣናት ወደ ሀገሩ እንዳይገቡ ዛሬ አግዳለች። እንግዲህ በዩክሬን ላይ የወሰደችው ያለውን ወታደራዊ እርምጃ በሚመለከት እንግሊዝ በወሰደችው የጠላትነት አቋም ጠቅላይ ሚኒስትር ቦሪስ ጆንሰንን ጨምሮ ሌሎች የአገሪቱ ከፍተኛ ባለስልጣናት ወደ ራሽያ እንዳይገቡ ነው የታገዱት። የእንግሊዝ የውጭ ጉዳይ ሚኒስትር ሊዝ ትሩስን ጨምሮ የመከላከያ ሚኒስትር ቤን ዋላስን እና ሌሎችም የአገሪቱ ከፍተኛ ባለስልጣናት እና የካቢኔ አባላት ወደ ሩሲያ ፈጽመው እንዳይገቡ ተከልክለዋል። ይህ እንግዲህ ሩሲያ ውሳኔውን ያሳለፈችው ዩክሬን ላይ ወታደራዊ እርምጃዎች መውሰዷን ተከትሎ እንግሊዝ የተለያዩ ማዕቀቦችን ሩሲያ ላይ በመጣሏ እንደሆነም ነው የመገናኛ ብዙሃን ዘገባዎች የሚያመለክቱት። የሩሲያ መንግስት በመግለጫው እንግሊዝ ሩሲያን ከዓለም አቀፍ ማህበረሰብ ለማግለል እና ለመቆጣጠር ብሎም ኢኮኖሚያን ለመጉዳት ያላጤነችውን እርምጃ በግብታዊነት አሳልፋለች፣ በዚህም ተጠያቂነቱን ራሷ እንግሊዝ ትወስዳለችም ነው ያሉት። እንግሊዝ ሩሲያና ዩክሬን የገቡበትን ጦርነት ከማርገብ ይልቅ የጦር መሳሪያዎችን ለዩክሬን በማቅረብ ብሎም በኔቶ በኩል መሳሪያዎችን ለዩክሬን እንዲደርሱ በማስተባበር ግጭቱን እያባባሰች ትገኛለች ስትልም ራሽያ አጥብቃ መውቀሷን ቢቢሲ፣ ዴይሊ ሜል፣ ፖለቲኮ፣ ዩሮኒውስን ጨምሮ ሌሎች የተለያዩ ዓለም አቀፍ መገናኛ ብዙሃን ዘግበውታል። ከዚሁ ጋር በተያያዘ ራሽያ ዛሬ የዩክሬንን የሚሳኤል ማምረቻ አውድሜያለሁ ነው ያለችው። ጥቃቱ የተፈጸመው ዩክሬን የራሽያን የጦር መርከብ በሚሳኤል መትቻለሁ፣ አስጥሜያለሁ ማለቷን ተከትሎ ሲሆን ሞስኮ ኪየቭ ላይ ተጨማሪ ጥቃት ልትሰነዝር እንደምትችልም አስጠንቅቃ ነበረ። ሩሲያ በፈጸመችው ጥቃት በኪየቭ ዓለም አቀፍ አውሮፕላን ማረፊያ በሚገኘው የሚሳኤል ማምረቻ የአስተዳደር ህንፃና የማምረቻ ወርክሾፕ ላይ ከፍተኛ ጉዳት መድረሱም ተመልክቷል። ራሽያ ቀደም ሲል የኩርባን እና ኔፕቱን የተባሉ ሚሳይሎችን የሚያመርተውን የዩክሬን ሚሳይል ማምረቻ ፋብሪካን ለመምታት በካሊበር ባህር ላይ የተጠመደውን የረዥም ርቀት ሚሳይሎችን እንደምትጠቀም ገልጻ ነበረ። የዩክሬን ባለስልጣናት ስለ ጉዳቱ መጠን ዝርዝር መረጃ ከመስጠት የተቆጠቡ ሲሆን ትናንት ከራሽያ የተሰነዘሩ ሁለት ሚሳይሎች ጥቃቶች ግን ኪየቭ አቅራቢያ ጉዳት ማድረሳቸውንም ገልጸዋል። እንግዲህ በተጨማሪ ራሽያ ተጨማሪ ጥቃት ልትፈጽም እንደምትችል በማስጠንቀቅ ወደ ዋና ከተማዋ ኪየቭ ለመመለስ የሚያስቡ ዩክሬናውያን ባሉበት እንዲቆዩም ማሳሰባቸውን አርቲ ዘግበዋል። ሌላኛው አንድ ሰነድ አልባ ስደተኛ ሎተሪ እንደወጣለት የወጣለትም የገንዘብ መጠን 270,000 ዶላር ሆኖ ነገር ግን ህገወጥ ሆኖ በሚኖርበት ሀገር ስለነበረ ያን ለመውሰድ እየተቸገረ እንደሆነና ጥረት እያደረገ እንደሆነ መረጃዎች ያመለክታሉ። አልጄሪያዊ ግለሰብ ነው። ባሸነፈው ገንዘብ ቤልጅየም ውስጥ ኑሮውን መመስረት እንደሚፈልግ ተናግሯል። እንግዲህ ቤልጅየም ውስጥ የሚኖረው እና ሰነድ አልባው አልጄሪያዊ ግለሰብ ፈጣን ሎተሪ ቆርጦ ያገኘውን 270 ሺህ ዶላር በእጁ ለማስገባት ጥረት ላይ ነው። ዛሬ ቢቢሲ ይዞ የወጣው መረጃ ነው። አሸናፊው ግን ሰውየው ያሸነፈው የገንዘብ መጠን ትልቅ ከመሆኑ አንጻር የሎተሪ አስተዳዳሪ ተቋም በጥሬ ገንዘብ መክፈል ስለማይችል የግድ የባንክ አካውንት መክፈት ይኖርበታል። አሸናፊው ግን ይህን ለማድረግ የሚያስችል ህጋዊ ወረቀት በእጁ የለውም። በሎተሪ ያገኘውንም ይህንን ገንዘብ ለመጠየቅ የሞከረ አንድ ጓደኛው በስርቆት ወንጀል ተጠርጥሮ ለአጭር ጊዜ ታስሮ ይገኛል። አልጄሪያዊ ግለሰብ ባሸነፈው ገንዘብ ቤልጅየም ውስጥ ኑሮን መመስረት እንደሚፈልግ ተናግሯል። ገንዘቡን ሳገኝ መኖሪያ የሚሆነኝን ቦታ ብራስልስ ውስጥ እገዛለሁ፣ መኪናም ልገዛ እችላለሁ ሲል ማንነቱን ያልተገለጸው የሎተሪ አሸናፊ ለቤልጅየም መገናኛ ብዙሃን ተናግሯል። እንግዲህ የ28 ዓመቱ ይቅርታ። የ28 ዓመቱ አልጄሪያዊ ምንም አይነት የመታወቂያ ወረቀትም ሆነ ቋሚ መኖሪያ ቦታ ስለሌለው ገንዘቡን ለመጠየቅ የሚረዳው የሆነ አይነት ማረጋገጫ ያስፈልገዋል። ማንነቱን የሚያረጋግጡ ሰነዶችን እየፈለግን ነው፣ በአልጄሪያ የሚገኙ ቤተሰቦችን ማነጋገር ይኖርበታል ሲሉ ነው ቨርስትር የተባሉት ጠበቃው ለኤኤፍፒ የዜና ወኪል የገለጹት። የሎተሪ አስተዳዳሪ ቃል አቀባይ ግን አሸናፊዎቹ ምን አይነት ሰነድ ማቅረብ እንዳለባቸው በግልጽ አላሳወቁም። የአሸናፊው ግለሰብ ጓደኛ የሆነ እና ሰነድ ያለው ግለሰብም ብራስልስ ወደሚገኘው የሎተሪ ዋና መስሪያ ቤት በማቅናት በአሸናፊው ስም ገንዘቡን ለመጠየቅ የሞከረ ቢሆንም ጠያቂውና ሁለቱ ጓደኛሞች ለማጭበርበር ሞክራቸዋል በሚል በቁጥጥር ስር ውለው ነበረ። ሆኖም አሸናፊው ሁኔታውን ካስረዳ በኋላ ተለቀዋል። አልጄሪያዊ አሸናፊ እንደሆነ የሚያረጋግጠው የሎተሪ ወረቀት ፍርድ ቤት ውስጥ የተቀመጠ ሲሆን የሀገሪቱ ባለስልጣናት ግለሰቡ የሽልማት ገንዘቡን እስኪያገኝ ድረስ ከሀገር ላለማውጣት ቃል መግባታቸውን ጠበቃው ቭሬስትሪ ተናግረዋል። ግለሰቡ ከ4 ወራት በፊት ከአልጄሪያ ተነስቶ በጀልባ ስፔን መድረሱን የቤልጅየም መገናኛ ብዙሃን ዘግበዋል። ከስፔን በመነሳት በእግሩ እየተጓዘ በፈረንሳይ አድርጎ ነው ቤልጅየም መግባቱ የታወቀው። የመጀመሪያ ሀሳቡ ዩናይትድ ኪንግደም መግባት የነበረ ቢሆንም አሁን ግን ሀሳቡን ቀይሮ በቤልጅየም መኖርና ቤተሰብ መመስረት ነው የሚፈልገው። ሚስት እፈልጋለሁ የሚለው ሰውየው የሚፈልገው ግን በገንዘቤ ሳይሆን በልቤ ነው ብሎ ተደምጧል። እንግዲህ በአንድ ሌሊት እጅግ ትልቅ ባለ ሀብት ሆነዋል ማለት ነው። ሌላኛው ቢቢሲ ይዞት የወጣው መረጃ ከሀገር ቤት ጋር የሚገናኝ ነው። በእስር ላይ የሚገኙት የቀድሞ ሚኒስትር አቶ በረከት ስምዖን የረሃብ አድማ እያደረጉ ነው የሚለው መረጃው። ባለፉት 3 ዓመታት በአማራ ክልል መዲና በባህር ዳር እስር ላይ የሚገኙት አቶ በረከት ስምዖን የረሃብ አድማ መምታታቸውን ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል ነው የሚለው ቢቢሲ። ትናንት ሚያዝያ 7 2014 ዓ.ም የጀመረው ይህ የረሃብ አድማቸው መነሻው ለወራት ወደ አዲስ አበባ ለመዘዋወር ለማረሚያ ቤት ሲያቀርቡ የቆዩት ጥያቄ ምላሽ ባለማግኘቱ እንደሆነም ነው ምንጮች ያስረዱት። የአማራ ክልል የማረሚያ ቤቶች ኮሚሽን በበኩሉ አቶ በረከት የረሃብ አድማ ስለማድረጋቸው መረጃ እንደሌላቸው ተናግረዋል። አቶ በረከት ከተፈረደባቸው የ6 ዓመት እስር ውስጥ አንድ ሶስተኛውን አገባደው በአመክሮ ከእስር ለመውጣት ጥያቄ አቅርበው ነበር። አቶ በረከት የረሃብ አድማው ማድረግ መጀመራቸውን መስማታቸውን የሚገልጹት ባለቤታቸው ወይዘሮ አሲ ፈንቴ አቶ በረከት የረሃብ አድማ ማድረጋቸው ከፍተኛ ስጋት እንደፈጠረባቸውም ተናግረዋል። ወይዘሮ አሴ የልብ ህመም እንዳለባቸውና በረሃቡ ምክንያት የከፋ አደጋ እንዳይደርስ ቤተሰባቸው ስጋት ውስጥ መውደቁን ጨምረው ለቢቢሲ አስረድተዋል። መጀመሪያም የእርሱን ጉዳይ ማየት የነበረበት አዲስ አበባ መታየት የነበረበት አዲስ አበባ ያለ ፍርድ ቤት ነበረ። አሁን ደግሞ ፍርደኛ ስለሆነ አዲስ አበባ ተዛውሮ ለመታሰር ጥያቄ ሲያቀርብ ነበረ። እኔም ሆንኩ ልጆቻችን ባህር ዳር ተመላልሰን ለመጠየቅ አቅማችን የማይፈቅድ ደረጃ ላይ ደርሰናል ሲሉም ነው ለቢቢሲ የተናገሩት። የአማራ ክልልን ሲያስተዳድር በነበረው ብአዴን ውስጥ በነበራቸው ቁልፍ ሚና የሚታወቁት አቶ በረከት በ2010 ዓ.ም ስልጣናቸውን በፈቃዳቸው እስከሚለቁ ድረስ ቢያንስ በስድስት የተለያዩ ዋና ዋና የመንግስት ኃላፊነቶች ማገልገላቸው የሚታወቅ ነው። በተለይም 1997 በተካሄደ ምርጫ በሚደረጉ ክርክሮች ወቅትና ከምርጫው በኋላ በነበሩ ቀውሶች ወቅት የማዕከላዊ መንግስት ፊት ነበሩ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም ብአዴን አቶ በረከትን ከፓርቲ አባልነታቸው ያገዳቸው ሲሆን በሙስና ወንጀል ተጠርጥረውም ከሚኖሩበት አዲስ አበባ ተይዘው ወደ አማራ ክልል መወሰዳቸው የሚታወስ ነው። ይህንን ተከትሎ አቶ በረከት በአመክሮ ለመፈታት ያቀረቡት ጥያቄ መልስ ያለማግኘቱን ባለቤታቸው ተናግረዋል። ይህ የአመክሮ መብት የማይሰጠው የዲስፕሊን ግድፈት ላለበት እስረኛ ብቻ ነው የሚሉት ወይዘሮ አሲ ባለቤታቸው ምንም የዲስፕሊን ግድፈት ሳይኖርባቸው ሌሎች ዜጎች ያላቸውን መብቶች መከልከላቸው እንዳሳዘናቸውም ገልጸዋል። ከአቶ በረከት ጋር አብረው ታስረው የቆዩት አቶ ታደሰ ካሳ በከፍተኛ ሕመም ምክንያት ወደ አዲስ አበባ ከመጡ 5 ወራት መቁጠራቸውንና አቶ በረከትም አንድ ክፍል ውስጥ ለብቻቸው ታስረው መቆየታቸውን አንዱ ለረሃብ አድማ ምክንያት መሆኑን ባለቤታቸው ተናግረዋል። እስካሁን ድረስ ይህ ችግር በክልሉ መንግስት ይፈታል በሚል አገሪቷም ያለችበት ሁኔታ ስለምታወቅ በትዕግስት ጠብቀናል። የተለያዩ ደብዳቤዎችንም እንዲሁም የቃል ውይይቶችን ብናደርግም ምንም መልስ ስላጣን አሁን መልእክቱ ለኢትዮጵያ ሰብአዊ መብት ኮሚሽን እንዲደርስ አድርገናል ሲሉም ነው የአቶ በረከት ባለቤት ያስተዋወቁት። የአማራ ክልል የማረሚያ ቤቶች ኮሚሽን ኮሚሽነር የሆኑት ኮማንደር አባይነህ በላይ ስለ ጉዳዩ መረጃ እንደሌላቸውና አጣርተው መልስ እንደሚሰጡም ተናግረዋል። አቶ በረከት በተመለከተ በመልካም ሁኔታ ላይ እንደሚገኙ እንጂ የረሃብ አድማ ማድረጋቸውን ጨምሮ የተለየ መረጃ እንደሌላቸው ለቢቢሲ ገልጸዋል። ቢቢሲ ከኢትዮጵያ ሰብአዊ መብቶች ኮሚሽን በጉዳዩ ላይ ማብራሪያ ለማግኘት ጥረት አድርጓል። ለጊዜው አልተሳካም ነው ያለው። እንግዲህ የአቶ በረከት በዚህ ሁኔታ መኖርና ማሳለፍ አሁን በስልጣን ላይ ላሉትም ብዙ ትምህርት ይሰጣል ተብሎ ይጠበቃል። ውድ ኢትዮጵያውያን ኤርትራውያን፣ ለሰዓቱ ያጠናቀርኩት አጫጭር መረጃዎች ይህን ይመስሉ ነበር። ሰናይ ቀን።